Lord, lay not this sin to their charge.
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
በክፍል አንድ ቆይታችን መልካም ቆይታ እንዳደረጋችሁና ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን።
በደንብ ተረድቼ የራሴ እምነት ሆኖ እንጂ የወላጆቼ የውርስ እምነት አይደለም። የእግዚአብሔር ጥበቃ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት በጣም ረድቶን አሳልፈናል። የማይለወጡ ልጆች ተብለን ክትትል ይደረግብን ነበርና መስቀል ሰዎች አመፀኛ ወይም ወንጀል ሰርተዋል ተብሎ የሚሰቀሉበት ነው። በተለይ እግዚአብሔር ይመስገን ማለት ራሱ ከባድ ነበርና የመንግስት ባለስልጣን ነው፣ ክርስቲያኖችን ለማሳደድ እየመጣ ነው። ያስቸግሩን ነበር። ቀበሌ አካባቢ ማሌ እያሉ ማርክስ ሌኒዝም ጥናት ተብሎ ልክ እንደ ቤተ ክርስቲያን ይጠሩናል። ለክርስቶስ ራሱን አሳልፎ ሰጠ። ከወረዳ መሬት ይዞታ ካድሬዎች ተሰብስበው ዙሪያችን ከበው ነበር። 8 ልጆችን ወደ ወረዳ እስር ቤት ላኩን እና እዛ ላይ ያየነው ፍዳ ቀላል አልነበረም። በብዙ መከራ ውስጥ አልፏል። ተደብድቧል። ሞቷል ተብሎ በመንገድ ላይ በድንጋይ ወግረውት ቀጥቅጠው ትተው ከሌሊቱ 9 ሰዓት አውጥተውን ጤዛ ላይ ሲያንከባልሉን፣ ጭቃ ላይ ሲያንከባልሉን፣ እንደ ዶሮ ወገባችንን ይዘን ዳገት ላይ ያዘልሉን ነበር። አንድ ግርፋት ሲቆል 5 ጊዜ 40 ግርፋት ተገረፉ። አንድ ነገር እንዳትናገሩ ከዚህ እምነት ተወገዱ ተብለን መሳሪያ ይዘው ዙሪያችንን ቢሮ ላይ ቁጭ ብለው ወረዳ አስተዳዳሪ ያስፈራራን ነበር። ክርስትና ዋጋ ያስከፍላል። በስሜ ምክንያት መከራና ስደት ሲደርስባችሁ አትጨነቁ ያላቀ ጌታ። እንግዲህ ዘመኑ በእርግጥ ከባድ ነበር። በእውነት ዜጋ ሆነን እንደ ዜጋ አንቆጠርም ነበር። ምንም እንደማናቅ idealist ይሉናል። ያለ ችግር ክርስትና አልጋ በአልጋ ሆኖ ጥቅም ብቻ እያገኙ የመኖርን ነገር ይፈልጋሉ። ግን አይደለም። በዚህ በሞት ጎዳና ማለፍ አለ፣ በመከራ ጎዳና ማለፍ አለ። ከዛ በኋላ ክብር አለ ማለት ነው። ትምህርቴንም ጨርሼ ስራ ላይ ነበርኩ። በስራ አካባቢም በ evaluation በተለያዩ ነገሮች ተጽዕኖ ነበር። በሞቱ እንኳን እንዲመስለው እመኛል። የዛ ዘመን እምነት ወይም ሞት ወይም ሕይወት ክርስትና የሚል አይነት ነገር ነው። ቆርጠን ነው። ምንም አይነት ማመቻመች አልነበረንም። የሚችለውን ያህል ፈተና እንዲያጋጥም ከሆነ ያ ፈተና ሰውየውን ያነጻዋል፣ ያጠራዋል። ስለዚህ መስቀሌ ነው ይላሉ። እነርሱ የሚመጡበትን ቀን መንፈስ ቅዱስ ይነግረኝ ነበር። ሲመጡ ባዶ ሆኖ ሌላ ጋር ሆኖ ነው የሚያገኙና ስደት አለ፣ መናቅ አለ፣ መጠላት አለ። ክርስትና ክርስቶስም ያለፈበት አገልጋዮቹም ያለፉበት መንገድና ጎዳና የመከራ ጎዳና ነው።
ቀጣዩን በዛሬው ዕለት ይዘንላችሁ ቀርበናል። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን እያለን ክፍል 2 ዝግጅታችንን እንድትከታተሉ እንጋብዛለን። መልካም ቆይታ።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ይሄ ማለት እንግዲህ ቅድም እንዳልኩኝ መዘጋጀት አለበት ስል ክርስትና የምቾት ብቻ አይደለም። በክርስትና ውስጥ ፈተና አለ፣ ስደት አለ፣ መናቅ አለ፣ መጠላት አለ። ስለዚህ ክርስትና ክርስቶስም ያለፈበት አገልጋዮቹም ያለፉበት መንገድና ጎዳና የመከራ ጎዳና ነው። አሁን ከ12ቱ ከ11ዱ ሐዋርያት ውስጥ ያለ መስዋዕትነት የሞተ ማንም የለም። ዮሐንስ ነበር መጨረሻ ላይ ወደ 90ዎቹ ዓመት አካባቢ ሐዋርያው ዮሐንስ በመጨረሻ በሰላም ሞተ ተብሎ ይታሰባል። ግን እሱም አይደለም፣ በሰላም አይደለም፣ በመከራ ነው የሞተ። ስለዚህ የዛ አይነት መከራ በክርስትና ሕይወት ውስጥ አለ ለማለት ነው።
ደቀ መዝሙር ከመምህሩ አይበልጥም፣ እኩል መሆኑ ይበቃል ይላል ክርስቶስ ኢየሱስ ሲናገር። ልክ እንደ ክርስቶስ ከክርስቶስ ከተማርን በክርስቶስ መንገድ ስንሄድ መከራዎች እንዳሉ አንድ ክርስቲያን ማወቅ አለበት። ምንም ችግር እንደሌለ ካሰበ፣ አሁን ክርስቶስ ኢየሱስ ራሱ ሲያስተምር ስለ ዘር ስለ ቃሉ ሲያስተምር በመንገድ ሲወድቅ ወፎች በሉ፣ ከዛ በጭንቻ ወደቀ ደረቀ እሾህ እያለ ያስተምራል። ያ ማለት ይሄ ጭንቻ ላይ ሲወድቅ ደረቀ ምለው ቃል ስደትን ነው የሚመለከተው። ትንሽ ስደት፣ ትንሽ ንቀት፣ ትንሽ ስድብ፣ ትንሽ አስቸጋሪ ነገሮች ሲያጋጥሙ ወዲያው ክርስትናን ይተዋል። ስለዚህ እንደዛ ሊሆን አይገባውም ማለቱ ነው። ያን የተናገረ ሰው መከራዎች አሉ፣ ችግሮች አሉ። ለክርስቶስ ብሎ ያን ሊቀበል መዘጋጀት አለበት ማለት ነው። መንገዱ አልጋ በአልጋ አይደለም። ሁልጊዜም በእንደዚህ ከፍታና ዝቅታ የተለያዩ ነገሮች ያጋጥማሉ። ለክርስትና ሲባል ልል ፈልጎ ነው። እንደዛ ነው የሚሆነውና። መስቀል ሊጠቀስ ይችላል በቤተ ክርስቲያን። በቤተ ክርስቲያን ሊጠቀስ የሚችለው ቤተ ክርስቲያን አርማዋ መስቀል ነው። ያ ማለት በዛ መስቀል ላይ ቅድምም እንደገለጽኩ ክርስቶስ ኢየሱስ ከአብ ዘንድ መጥቶ ዋጋ ከፍሏል፣ ተሰውቷል፣ ተሰቃይቷል፣ ሞቷል፣ ሞቶ ተነስቷል። ስለዚህ የሱ ስራ የሱ የመስቀል ዋጋ ለቤተ ክርስቲያን መሪ ነው። ምክንያቱም የድነት የቤዛነት የመዳን ኃይል በዛ core የሆነ ሀሳብ ውስጥ፣ core የሆነ ድርጊት ውስጥ ነው ያለ። ያ ድርጊት ክርስቶስ ኢየሱስ መስቀል ላይ የከፈለው ዋጋ ለእኛ መሪ ነው። ምክንያቱም ነፍሳት ምድኑ በሱ ነው። አዳዲስ ሰዎች ወደ ጌታ መጡ፣ ሕይወታቸው የሚለወጠው በዛ ስፍራ በዛ መስቀል ላይ በተሰራው ስራ ነው። ስለዚህ ቤተክርስቲያን መስቀል በቤተክርስቲያን የሚገለጸው መስቀል የክርስቶስ ዋጋ መክፈል የዋጋ ውጤት ነች ቤተክርስቲያን። ቤተክርስቲያን ስንል እንደው እንደዚህ ህንፃዎች፣ የተለያዩ denomination ኖች፣ ድርጅቶች ማለት አይደለም። የአማኞች ህብረት ነው። ቤተክርስቲያን በሁለት ይከፈላል። የሚታይ visible church and invisible church ተብሎ በእንግሊዝኛ ይነገራል። Visible ማለት የምናያቸው denomination ኖች፣ አገልግሎቶች፣ የተለያዩ ነገሮች የሚታዩ ናቸው፣ አካል ናቸው። ግን invisible ከዛ ውስጥ ሁሉ ክርስቶስ ኢየሱስ የመረጣቸው እንደ ቃሉ የኖሩ የእሱን የሞቱንና የትንሣኤን ሕይወት ተሸክመው የዳኑ ዋጋ የከፈሉና ለመጨረሻ ለመጀመሪያ ትንሣኤ ለመጨረሻ እድል የታደሉ ሰዎችን ክርስቶስ የሚያውቃቸው ናቸው። ስለዚህ በዚህ አንጻር ቤተ ክርስቲያን አርማዋም ድነቷም በዛ መስቀል ላይ የተደረገ ነገር ስለሆነ ይገለጻል። በዚህ መልክ ነው የሚገለጸው። የቤተ ክርስቲያን መሰረት መስቀል ነው፣ የክርስቶስ ሞትና ትንሣኤ ነው ማለት ነው። ቤተ ክርስቲያን ውስጥ መስቀሏ ነው ብለን የደረሱ ስደቶችን በምንጠቅስበት ጊዜ ብዙ ነው በጣም። በመጀመሪያ የቤተ ክርስቲያን ዘመን ላይ ብዙዎች ተሰውተዋል። ቅድም እንዳልን እስጢፋኖስን እንደወገሩ እናውቃለን፣ እናያለን። እና ብዙዎች በእስራትና በግርፋት እንደውም ዕብራውያን 11 ላይ ይገልጻል። ሌጦ እየለበሱ መከራ እያዩ ይላል። ማንኛውንም ጥቅም አጥተው በመከራ ውስጥ ነው ያለፉ። ከዛ ቀጥሎ በማዕከለኛው የቤተ ክርስቲያን ዘመን ላይ አንድ የቤተ ክርስቲያን አማኝ የሆነ ንጉሥ ተነስቶ ቤተ ክርስቲያን ተቀላቀለባት እንጂ ለክርስቶስ ተብሎ መስዋዕትነት አለ፣ ስደት አለ፣ መቃጠል አለ፣ መሞት አለ። በእንደዛ ሁኔታ የቤተ ክርስቲያን ታሪክ all in all በዚህ ሁኔታ ያለፈ ነው። በመካከለኛ ክፍለ ዘመን ላይ ቤተ ክርስቲያን በእንደዚህ አይነት ከዓለም ጋር በመመቻመች ምክንያት መሪዎቿ ክርስቲያኖች በመሆናቸው syncretized ሆነ፣ የ syncretism ወይም የተቀላቀለ ሆነ። ተቀላቅሎ ብዙ የተበላሸ ነው የሆነው። እንደውም የሮም አገዛዝን ዘመን እነ ሉተር የተነሱበትን የ15ኛውን ክፍለ ዘመን በምናይበት ጊዜ የሮም ጳጳስ ዋና ሊቀ ጳጳሱ የፈረመውን መታወቂያ የያዘ ሰው ቀጥታ መንግስተ ሰማያት ይገባል። Indulgence ነው የሚባለው በእንግሊዝኛ። እሳቸው ሊቀ ጳጳሱ የሮም ጳጳስ ከፈረሙ በቃ ያን መታወቂያ የያዘ ሰው የፈለገውን ኃጢአት ቢሰራ ችግር የለበትም ሁሉ የሚባል፣ ሙታን እንደገና ይድናሉ፣ ከዚህ መፍታት ይቻላል ወይም ማስታረቅ ይቻላል የሚሉ በጣም የተበላሹ ነገሮች ነበሩ። በዛ ዘመን ነው እነ ሉተር እነ ካልቪን ተነስተው፣ በተለይ ሉተር በጣም ትልቅ ስራ ነው የሰራ። Reformation አመጣ።
ቤተ ክርስቲያን የምትድነው በጸጋ ነው፣ በእምነት ነው፣ በቃሉ ነው የሚለውን አስቀመጠና ብዙ ስደት ቀምሷል። ግን ቤተ ክርስቲያንን ወደ መልካም አቅጣጫ መለሰ። ከዛም በዛ ዘመን ራሱ ከተከምቦ ሰማዕታትን ማሰብ ይቻላል። በአንበሶችና በነብሮች ሰዎች ተጥለው መዝናኛ አንበሳ ሰውን ሲገነጣጥል ክርስቶስን አልክድም በማለት ሲገነጣጥል ሲበላ እነርሱ ይዝናኑ ነበር። የከተኮምቦ ሰማዕታት አንድ እንትን ነው። አሁን በእኛ ዘመንም በዚህ በ20ኛ ዘመን አካባቢ ላይ Tortured for Christ የሚል ሪቻርድ ውምብራንድ የተባሉ የመካነ ኢየሱስ ወይም የዓለም ሉተራን ሰው 14 ዓመት ታስሯል። ሪቻርድ ውምብራንድ 14 ዓመት ታስረው እንደ አሳ ውሃ ውስጥ የሆነ ውሃ ውስጥ ረግረግ ውስጥ ጥለው በመንጠቆ እንደሚወጣ አይነት ያዩ ሰው ናቸው። ጽፏል። Tortured for Christ ምናልባት አንብበህ እንደሆነ አላቅም። ለክርስቶስ ተሰቃየ የሚል መጽሐፍ ቁልጭ አድርጎ ያስቀምጣል። ከእሱ ጋር ተያይዞ እሳቸው የተሰቃዩ በኮሙኒዝም ነው። ኮሙኒዝም እግዚአብሔር የለሽ ነው። ቅድም ኢትዮጵያ ውስጥም እኛን ወጣቶች ሆነን ተቸገርን ያልነው አይነት ኮሙኒዝም ዓለምን በጣም ሲያጥለቀልቅ ብዙ ቤተክርስቲያናት ተቃጥለዋል። ብዙዎች deformed ሆነው ተቃጥለዋል፣ ተገርፈዋል፣ ተሰቃይተዋል። መስቀል ነው ያ እና በተአምር ነው ኮሙኒዝምን ወይም ሶሻሊዝምን እግዚአብሔር ከዓለም ገልብጦ ቤተ ክርስቲያን እንደገና በነፃነት እንድታመልክ የተደረገው። ስለዚህ ዘመኗ ሁሉ የስደት ዘመን ነው እና ማትሰደደው ምንድን ነው? ካመቻመቸች ከተቀላቀለች ምንም ችግር የለባትም። ለምን ታሳድዳለች ዓለም? ለዚህ ነው ሐዋርያው ጳውሎስ ቅድም ገላትያ 2:20 ላይ ለክርስቶስ እኔ ከተሰቀልኩበት ዓለም ለእኔ ከተሰቀለችበት ሌላ ትምክህት ይራቅ ምለው በቃ ወንጌል ነው ብሎ ሲቆም መከራ አለ። ስለዚህ የቤተ ክርስቲያን ታሪክ ጠቅላላ ሲጠና የመከራ ነው። ሲታመቻምች ግን ከመከራ ወጥታ በሰላም ትኖራለች። ቅድም የሮማ ጳጳስ ከፈረሙ መንግስተ ሰማያት እንገባለን ተብሎ indulgence ተብሎ ሉተር እንዳሻሸለ አይነት ዘመን አለ። ስለዚህ አሁንም ራሱ ቢሆን ቤተ ክርስቲያን መለየት ነው መቻል አለባት። ስትለይ መከራ አለ፣ ግን ትጠራለች። ወርቅ በእሳት እንደሚጠራ እየጠራች ሙሽራዋን እየመሰለች መለኮታዊ ነገር እየተገለጠባት ክብር ሁሉ እየተገለጠባት ትሄዳለች።
ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ።
ኢየሱስ ይሄ መስቀሉንም የሚለው ነገር ሰዎች ይህንን አንዳንድ ጊዜ ይሳሳታሉ በመተርጎም የክርስቶስን መስቀል እንደ መሸከም አይነት ሊወስዱ ይችላሉ። ግን አይደለም። ይሄ መስቀሉንም የሚለው possession ነው። ባለቤቱ የባለቤቱ መስቀል አለው። እያንዳንዱ ክርስቲያን በክርስቶስ ሞትና ትንሣኤ መስቀል ስራ ከዳና በኋላ ለራሱ መስቀል የሆነ ነገር አለ። ያ ማለት መስቀሉንም ስል የባለቤቱን የሱን የራሱን መስቀል ማለት ነው። ቅድም እንዳልኩኝ ከምትችሉ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር መልካም ነው እንዳለ አይነት የተለያዩ አይነት መከራዎች ይደርሳሉ። ግማሹ በመስሪያ ቤት ሊቸገር ይችላል። ግማሹ በአካባቢ ሊቸገር ይችላል። ግማሹ direct እየተጠቃ በክርስቲያን በመሆኑ ብቻ ሙሉ መብቱን መጠቀም እንዳይችል ተደርጎ ሊቸገር ይችላል። ያ ለዛ ሰው መስቀል ነው ማለት ነው። ስለዚህ ምን አገባኝ ብሎ እንዳይተው ለሱ የተሰጠውን ያን በትዕግስትና በጥበብ እየቻለ ክርስቶስን እያየ የማለፍ ነገር ነው የሚያሳየው። ስለዚህ ያን ችግር ስለ ክርስቶስ ብሎ አንድ ነገር ማድረግ እየቻለ ሳይችል ማለፍ ማለት ነው። መስቀሉንም ተሸክሞ ይከተለኝ ዓለምን ይካድ ብሎ ሲናገር advantage መምታት የተለያዩ ነገሮች ትቶ እኔን ይከተለኝ የሚል የዘላለም ሕይወትን የሚያሳይና ክርስቶስን መከተል ማለት ያ ዋጋ እየተከፈለ የምንኖርበት የሚኬድበት ማለት ነው። ክርስትና ምንም ችግር እንደሌለ ጥቅም ብቻ ወይም የሆነ advantage የሚመታበት አይነት አድርገው ሰዎች ይመለከታሉ። ትክክል አይደለም። ይሄ ትክክለኛ ክርስትና አይደለም። ስለዚህ ምንድነው መጀመሪያ በክርስቶስ ኢየሱስ ውስጥ አንድ ሰው ሲሆን ጠቅላላ ፓኬጁ ክርስቶስ በኖረበት ቅዱሳን ባለፉበት የማለፍ ግዴታ አለበት። ያ ግዴታ ሲኖር ይሄ መስቀልና ክብር የሚለው ነገር፣ cross and glorification የሚል እንግሊዝኛ ቃል፣ cross ማለት ሰውየው መከፈል ያለበትን መክፈል አለበት። ለምን? ክርስቶስ ከፍሏል፣ መንገዱ ነው፣ ዓለም አልተገባቸውምና ስለሚል ቅዱሳን በዓለም ሲኖሩ በመከራ ውስጥ ነው ያለፉ። ለምን? ዓለም የዚህ ዓለም ገዢ አይናቸውን ስላሳወረ whatever የሚያደርጉትን ያደርጋሉ። ለጊዜያዊ ደስታ የሚያገኙ አይነት ነገር ነው። የዛ አይነት መኖር ስለማይቻል ግጭት አለ። በዛ ግጭት ምክንያት ዋጋ ይከፈላል። ዋጋ ሲከፈል ግን ክብር አለ። ክብሩ የዘላለም ክብር፣ የመንግስተ ሰማያት ክብር ሲሆን በምድርም at least ክርስቲያን ምንም መብት የለውም፣ ምንም በረከት አይኖረውም አይደለም። በረከቶች ይኖራሉ። ግን በረከቶችን ለማግኘት በእንደዚህ አይነት የመስቀል ጎዳና ማለፍ ያስፈልጋል። ክብር ያለ መስቀል ያ ዋጋ ያለ መክፈል አይገኝም። ዋጋ መክፈል ያስፈልጋል። አለበለዛ እያመቻመቹ ዓለምን እየመሰሉ አይ ይሄ እንዲህ ነው ክርስትና ችግር የለም ማለት ይቻላል። ግን እንደዛ ትክክለኛ መጽሐፍ ቅዱሳዊ ወይም የቤተ ክርስቲያን አይነት ክብር አይደለም። በመከራ ውስጥ አልፎ ስለ ክርስቶስ ዋጋ ከፍሎ ባለው ሁኔታ ሲያልፍ ክብር አለ። ክብሩ የዘላለም ክብር፣ የመንግስተ ሰማያት ክብር ነው። ግን በምድርም የዛ ውጤት እግዚአብሔር ሊባርክ ይችላል። መንገዶች አሉት ያለ ግን አልጋ ባልጋ ግን አይደለም። በእርግጥ እግዚአብሔርን ስናገለግል ሁል ጊዜ የምናልፍባቸው ጎዳናዎች አሉ። እግዚአብሔር ጠርቷል። እኔ አሁን የመንግስት ሰራተኛ ነበርኩ። ተቀጣሪና ሙሉ ጊዜ አገልጋይ መሆን አልፈልግም። በእውነት በእግዚአብሔር ፊት ነው። በጣም የምጠላው ነገር ነው። ግን እግዚአብሔር 10 ዓመት ያህል በተለያየ መንገድ ስናገረኝ መጨረሻ ላይ 10 ዓመት ከተናገረኝ ልጅ ሆኜ ነው የጀመረኝና እየጠላው እያለው ወደ ምስራቅ ነበር ኖር ነበረና ኮንፈረንስ ምናምን አዘጋጅተን አገልጋይ ይቀራል። ከአዲስ አበባ ሲቀር እኔ ሳገለግል ስራዎች ይሰራሉ። አጋንንት ይወጣል፣ በሽተኞችም ይፈወሳሉ፣ አዳዲስ ሰዎች ይድናሉ። በእንደዛ ሁኔታ ለእግዚአብሔር ስራ ብዬ እንትን ስል ሳላቅ ማርኮኛል ለካ። መጨረሻ ላይ በቃ ምግብ ከሰጠኸኝ በነፃ አገለግላለሁ ወይም ከቤትም ደሞዝ እያገኘ አገልግል ካልከኝም ፈቃደኛ ነኝ፣ ካልሆነም የራሴን ስራ እየሰራው ላገልግል ስል ነው በኋላ በእንደዚህ አይነት ከቤተ ክርስቲያን ቀለብ እየተከፈለ የማገለግል ሆኜ ተገኘው። ስለዚህ አንዳንድ ጊዜ በዚህ በአገልግሎት ዘመን ወደ 25 ዓመት አሁን ሆነኝ እዚህ ቤተ ክርስቲያንና ሌላ ጋም ክፍለ ሀገሮችም አገልግያለሁ። አጠቃላይ ግን የአገልግሎት ዘመንን ሳይ አንድ ክርስቲያን ጌታ ጠርቷል መስራት የራሱን ስራ የራሱን ኑሮ መኖር እየቻለ እግዚአብሔር በመጥራቱ ምክንያት ይሰማራል። ያን የማይረዱ ሰዎች ወንድሞች፣ እህቶች ያጋጥማሉ። የራሱ አንድ መስቀል ሊሆን ይችላል፣ ግን ምንም አይደለም። ጌታ ኢየሱስ ሐዋርያት ጋር ሲኖር ይሁዳን እስከ መጨረሻ ተሸክሟል። በጎን ገንዘብ ያስገባ ነበር። መባን ምጽዋትን ለራሱ እያስገባ የሚጠቀም ሰው። 12ቱ ሐዋርያት የተለያየ ባህሪ ያላቸው። ጴጥሮስ በጣም ጥሩ ነው፣ ይቸኩላል። ቶማስ ፈጽሞ ካላያ የማያምን ነው፣ ተጠራጣሪ ነው። ዮሐንስ ደግሞ ትሁት ነው፣ ቅን ነው፣ የፍቅር ሰው ነው። ፊልጶስ እንደ ወፍጮ ድንጋይ ማይንቀሳቀስ በጣም ትዕቢተኛ ነው። ፊልጶስ ደግሞ አይ ያኔ ጌታ ኢየሱስ ለእነዚህ ሰዎች ምግብ ይሰጣቸው ስል እንዴ በዚህ በረሃ ላይ እንዴት አድርገን ነው ምን ሆነ ነው ያለ ሰው ነው። ይሁዳ ሌባ ነው። እንደነዚህ ያሉ ሁሉ አሰባስቦ እስከ መጨረሻ እያጎረሰው እንኳን ይሄ ነው አሳልፎ ማን ነው አሳልፎ አንዱ ይሰጠኛል ስላቸው ማን ነው ብሎ ስርበተበተው ይሄ ነው አስቸጋሪው አላለም። ችሎ ማጎርሰው እያለ ሁሉን ተሸክሞ ሰራና አለፈ። ስለዚህ ችግሮች ይኖራሉ፣ ግን ያን አልፎ ጥሪው ትልቅ ነውና ዕብራውያን 12:1 ላይ ለጊዜው የሚከበንን ኃጢአትና መከራ ትተን የእምነታችን ራስና ፈጻሚ የሆነውን ክርስቶስን አይተን ከፊታችን ላለው ሩጫ በትዕግስት እንሩጥ ብሎ ይናገራል። ስለዚህ ክርስቶስን ስናይ እየተፈወስን እየፈወስን ይዘን እስከ መጨረሻ መቀጠል ነው እንጂ ብዙ የሚያስቸግር ነገር የለም። እግዚአብሔር ይመስገን። ክርስቶስ ኢየሱስ ዮሐንስ ወንጌል 17 ላይ Patriarchal prayer ወይም የሊቀ ክህነታዊ ጸሎት፣ የመጨረሻ ጸሎት ሊሞት አካባቢ ሲጸልይ በዓለም ሳላችሁ መከራ አለባችሁ ይላል። ዓለምን ግን አሸንፌአለሁ አይዟችሁ ነው ምለው። ደግሞ ወደ አብ ሲጸልይ ከዓለም እንድታወጣቸው ሳይሆን በዓለም ውስጥ እንድትጠብቃቸው ብሎ ይናገራል። ቤተ ክርስቲያን የክርስቶስ ሙሽሪት ነች። እንግዲህ እቺ ሙሽሪት በእንደዚህ አይነት ውስጥ ሆናም ቢሆን እየጠራች ሙሽራዋን ለመቀበል ትተጋለች። በዚህ ውስጥ እንግዲህ በዓለም እንድትጠብቃቸው ካለ እግዚአብሔር በር በከፈተ መጠን፣ ሁኔታዎችን ባመቻቻ መጠን ሰብአዊ መብቶችን ሕግ የሚሰጠውን፣ ለዜጋ society የሚሰጠውን መብት መጠቀም ይቻላል። ግን ከዛ ውጭ አሁን እንደነ አረብ ሀገሮች የመሳሰሉ ሙስሊም እምነት ተከታዮች አካባቢ ላይም ባልተረዱ ሰዎች የሚደርስባቸውን መቼስ ክርስቶስን መተው ስለማይቻል እስከ መጨረሻ የሚጸና እርሱ ይድናል ነው ምለው። መንፈስ ቅዱስ መውጫውን ያደርጋልና በጸሎት በመጽናት እግዚአብሔር በረዳ መጠን እስከ መጨረሻ መጽናት ነው የሚያስፈልገው። ግን ክርስትናን በማይነካ ሁኔታ የዜግነትን የሰብአዊነትን መብት የሚጠቀሙበትን መንገድ መጠቀም እሱ ይቻላል። በዓለም ውስጥ እንደ ማንኛውም ሰው normal ኑሮ እንድንኖር እግዚአብሔር ፈቅዷል። ስለዚህ በእንደዛ ጳውሎስ ሮማዊ ነኝ ለምን አሰራችሁኝ ብሎ ተጠቅሟል። ሮማዊ ነኝ ይላል። ለአይሁዶች ደግሞ ገማልያል እግር ቁጭ ብዬ ነው ሕግ የተማርኩኝ አይሁዳዊ ነኝ ይላል። ያን ይጠቀም ነበር። National ወይም በዓለም አቀፋዊ የሆነ ዜግነት ነበረው። በኋላ ተንቀጥቅጠው ለምነው ነው የፈቱ። አይ ለክርስቶስ ታሰርኩ ሮማዊነቴን አልጠቀምም ማለት የለበትም አልነበረበትም እና ያን ተጠቅሟል። ስለዚህ ግብር መክፈል የመሳሰሉ ስራዎች ኢየሱስም ከፍሏል። እንደዚህ አይነት ሁኔታ ውስጥ በተቻለ መጠን በእንደዚህ አይነት እንኖራለን፣ መኖር ይቻላል። ግን ክርስትናን በሚያስኬድ ሁኔታ የኢየሱስን ሞትና ትንሣኤ የሚያቃልል ሁኔታ ካጋጠመ በዛ ላይ እስከ ሞት መጽናት ነው ያለው እድል። ለምን ማቴዎስ ወንጌል 24 ላይ እስከ መጨረሻ የሚጸና እርሱ ይድናል ብለዋልና ጸንቶ ማለፍ ይጠበቅበታል፣ ይጠበቅባቸዋል። በጸሎት መትጋት ይጠበቃልና ይህን ነው የሚመክረው። በሰብአዊነት መጠቀም፣ ከዛ ውጪ በመንፈሳዊ እስከ መጨረሻ ጸንቶ በክርስቶስ ፊት መሆን ያስፈልጋል የሚል ነገር ነው። በእርግጥ የዲኖሚኔሽኖች መከፋፈል የመሳሰሉ ነገሮችን ሳስብ ብዙ ጊዜ ይቸገራለሁ፣ ብዙ ደስ አይለኝም። ግን አንድ የምረዳ ነገር ቢኖር እግዚአብሔር ሳያቅ የሆነ ነገር አልመሰለኝም። ሰዎች በተለያየ አቅጣጫ ወንጌልን እንዲያስፋፉ ቤተ ክርስቲያናት በተለያዩ ሁኔታ በእርግጥ doctrinally ስህተት የሆኑ አሉ። ግን normally በአብ ወልድ መንፈስ ቅዱስ መሰረተ እምነት ላይ ታንጸው ወንጌል የሚያስፋፉ ሰዎች የእግዚአብሔር ሀሳብ ያለበት ይመስለኛል። ምናልባት አንድ ቢሮ ወይም አንድ መስመር ከሆነ እንደዚህ ላይሮጥ ይቻል እንደሆነ የሚል ሀሳብ አለኝ። ሙሉ በሙሉ ባይገባኝም ግን አንድ ነገር ክርስቲያኖች ቤተክርስቲያናት መረዳት ያለብን፣ ወንጌላውያን ቤተክርስቲያናትም መነሻው መሰረቱ አብ ወልድ መንፈስ ቅዱስ ሆኖ የኢየሱስ ሞትና ትንሣኤ ከሆነ ግቡ ደግሞ አንድ ነው፣ መንግሥተ ሰማያት ነው። ግቡ አንድ እስከሆነ ድረስ ይህ ግብ በተለያየ አቅጣጫ እየተከናወነ በመሆኑ መረዳዳት፣ የአንዱ ደስታ የሌላው እንደሆነ መቀበል፣ የአንዱ ችግር የሌላው ችግር እንደሆነ ማሰብና ወደ ጎንም ቀጥታ መረዳዳትና መተሳሰብ የእግዚአብሔር መንግስት ነው የሚሰፋው፣ የሰይጣን መንግስት ነው የሚፈርሰው። በጥቃቅን ነገሮች ተነስቶ መከፋፈልና ያልሆነ ሀሳቦችን መናናቅ፣ መጠላላት ባይሆን ጥሩ ነው። ጎሉን ማሰብ ነው። ጎሉ አንድ ስለሆነ አንድ አይነት ስራ ነው የሚሰራው። በእውነት እግዚአብሔር ይመስገን። ወደዛ ጎል ለሚደረገው ክንዋኔ ሁሉ እጁን በመዘርጋት መንፈስ በመንፈስ በመንፈሳዊ ነገር በስጋዊም በዛ ሁሉ በመረዳዳት እጅ ለእጅ ተያይዞ መሄዱ ጥሩ እንደሆነ በጣም አስባለሁ። ለቤተ ክርስቲያን ባይበልጥ ይህ ዘመን በአንድነት የምንቆምበት ዘመን ስለሆነ ይሄንን በጣም ልናስተውል ያስፈልጋልና አንድ እንሁን፣ ጎሉን ጎሉ አንድ ነው። ግባችን የምንሄድበት መጨረሻ እድላችን አንድ ስለሆነ በዚህ እንድንበረታ እመክራለሁ።
እያንዳንዱ ጉዞም ሆነ ሁኔታ በመንፈስ ቅዱስ ምሪት እንዲሆን የጸሎት ኃይል፣ ወደ እግዚአብሔር መጮህ፣ ወደ እኔ ጩህ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ አለ ጌታ። እንደ ጴጥሮስ በመስቀል ጎዳና እስር ቤት ሲሰቃዩና ሲቸገሩ ቤቱ ሲጸለይ ስለነበረ ነው። እግዚአብሔር መልአኩን ልኮ ከእንደዛ አይነት ሰቆቃ ውስጥ ልጁን አድኖ አገልግሎቱን እንዲያገለግል ያደረገው። እሱ ለመግደል ጠዋት ሲመጣ እሱ ወጥቶ ሌላ ጋር ይሰብክ ነበር። ስለዚህ ወንጌል በኃይል እንዲሄድ ለሚሰቃዩት ሁሉ በአንድ ልብ ክርስቲያኖች እንዲጮሁ ያስፈልጋል። በጩኸት በጸሎት ውስጥ ጴጥሮስ ማፍቴ ከሞት ካመለጠ፣ እነ ጳውሎስም ታስረው ሳሉ ሰንሰለታቸው እንደወደቀ በጸሎት ነው። ለጴጥሮስ በጣም ይጸለይ ስለነበረ በአንድ ልብ ሆነን ክርስቲያኖች እንድንጮህ፣ በመስቀል ጎዳና ላይ ለሚያልፉት ጸጋ እንዲበዛላቸው፣ መፍትሄ እንዲመጣ፣ የክርስቶስ ምጽአት እንዲፈጥን በአንድ ልብ ሆነን መጮህ አለብን። ወደ እኔ ጩህ እኔ እመልስልሃለሁ በሚለው ሀሳብ እንድንበረታ ያስፈልጋል የሚል መልእክት ማስተላለፍ እፈልጋለሁ። እኔም አመሰግናለሁ።
በሁለት ክፍል ይዘንላችሁ የቀረብነው የመስቀል ጥሪና የመስቀል ሕይወት ዝግጅታችን ይህንን ይመስላል። በዝግጅቶቻችን ላይ ጥያቄ፣ አስተያየት እንዲሁም ጥቆማ ካላችሁ ከታች በተጠቀሰው አድራሻችን ልታደርሱ ትችላላችሁ። ለዛሬ እዚህ ላይ አበቃን። በሚቀጥለው የጽናት ዝግጅታችን እስክንገናኝ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።
Lord, lay not this sin to their charge.